ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። ምሽት እንዴት ይዟችኋል? አድማጮቼ እንግዲህ በጎንደር ችግር ተፈጥሯል። በጎንደር የተፈጠረው ችግር እንግዲህ ሃይማኖታዊ ስርዓት እንዲዝም እየተጣረ ያለበት ሁኔታ አለ። ችግሩ እንዴት ተፈጠረ፣ ለምንስ ተፈጠረ የሚለውን አጠር ያለች መረጃ ወደ እናንተ የማጋራችሁ ይሆናል። ከዛ በፊት ግን ጎንደር ያላችሁ ወጣቶች፣ ጎንደርና አካባቢው ያላችሁ ወጣቶች ይህንን ታሪካዊ ስህተት ላለመድገም ጥንቃቄ ብታደርጉ እየተሻለ ነው። ምክንያቱም ተቻችሎ እየኖረ በሃይማኖትም በተለያዩ ነገሮች ዛሬ እንደዚህ አይነት ነገር መፈጠር የለበትም። ካለፈው ትምህርት ልንወስድ ይገባል። ሰከን ባለመልኩ ብታስቡት፣ ብትረጋጉበት የተሻለ ይመስለኛል። የተናገረውን ሁሉ እየሰማችሁ ሽምጥ መጋለቡ ምናልባችም ዋጋ ሊያስከፍል ስለሚችል በረጋ መንፈስ ብታስቡት መልካም ነው እላለሁ። በጎንደር ችግር የተፈጠረው ዛሬ በነበረ የሼህ ከማል ለጋስ ስርዓተ ቀብር ወቅት መሆኑ ታውቋል ማለት ነው። ሼህ ከማል ለጋስ ለበርካታ ዓመታት የጎንደርን ሕዝብ በሀገር ሽማግሌነት ያገለገሉ ቅን አባት ሲሆኑ ባደረባቸው ድንገተኛ ሕመም ሕክምና ሲረዱት ቆይተው ከዚህ ዓለም መሞታቸው ታውቋል። ሼህ ከማል ለበርካታ ዓመታት የጎንደርን ማህበረሰብ በባህል ሕክምና በሀገር ሽማግሌነት ማገልገላቸውም ይታወቃል። ሼህ ከማል የሙስሊምም የክርስቲያንም አባት የነበሩ ሲሆን በክርስትና እምነት ተከታዮች ዘንድ አባ ለጋስ በመባልም ይታወቃሉ። የሰሜኑ ኃይል የአባ ሼክ ለጋስ የበኩር ልጅ መሆናቸውም ይታወቃል። ዛሬ በሼህ ከማል ስርዓት ቀብር ላይ በተፈጠረ ችግር ምክንያት በጎንደር ከተማ የሰው ሕይወት ማለፉና ጉዳት መድረሱ ለመስማት ተችሏል። አሁንም ከተማይቱ እንዳልተረጋጋች ከስፍራው የደረሰን መረጃ ያመለክታል። በጉዳዩ ዙሪያ ዛሬና ስለተፈጠረው ክስተት ሁሉ ተጨማሪ ዝርዝር መረጃዎችን ከሚመለከታቸው አካላት አሰባስበን የምናካፍላችሁ ሲሆን ያለው ችግር ከዚህ ወደ ከፋ ሁኔታ ሳይሸጋገር የሕዝብ ደህንነት ይመለከተናል የሚሉ አካላት ሁሉ ችግሩ እንዲቀረፍ ርብርብ እንዲያደርጉ የጎንደር ቲክቫህ ቤተሰብ አባላት ጥሪ አቅርበዋል። በዚህ ጋር በተያያዘም ዜናም በሌላ በኩል ኡስታዝ አቡበከር አህመድ በጎንደር ከተማ ምን እየተካሄደ ነው ያለው? እንደ ሀገር ያሳለፍናቸው የትላንትና መጥፎ ጠባሳዎች ሳይሻሩ ዛሬም ለዘመናት የማይጠፉ ጥቁር ጠባሳዎችን መጣልስ ለምን አስፈለገ? የክልሉ መንግስት፣ የጸጥታ ኃይሉ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች የት አላችሁ? እየተፈጸመ የሚገኘው ጥፋት በአስቸኳይ ማስቆም ይገባችኋል ሲሉ መልእክታቸውን ኡስታዝ አቡበከር አህመድ አስተላልፈዋል። አድማጮቼ እንግዲህ ተከሰተ የተባለው ችግር ይሄ ነው። እጅግ በጣም ነው የሚያሳዝነው። በተለይ ይሄ የተማረ ወጣት፣ ብዙ ነገር ያውቃል ብለን የምናስበው ወጣት እንደዚህ አይነት ጽንፈኞች በሚያራምዱትን ወይንም ደግሞ ብሔርን ከብሔር ለማጋጨት የሚደረገውን ጥረት በመደገፍ የዚህ ተሳታፊ በመሆኑ ይሄ እጅግ በጣም ሊያሳፍር የሚገባ ነው። ምክንያቱም አንድ ሰው ሲማር፣ አንድ ሰው ከሌላው የተሻለ ነው ልንል የምንችለው የሚያስብ አይምሮ፣ የሚያገናዝብ ሕሊና ሲኖረው ነው። መማር ብቻውን ጥቅም የለም። ዛሬ ቴክኖሎጂ በተራቀቀበት ጊዜ፣ ዓለም እኛን ጥላ በሄደችበት ጊዜ በእንደዚህ አይነት ጉዳይ እርስ በርሳችን መባላት ይሄ በጣም ስህተት ነው። በተለይ ጎንደርና አካባቢ ያላችሁ ወጣቶች ቆም ብላችሁ ሰከን ብላችሁ ልታስቡ ይገባል። ምክንያቱም ይሄንን ግጭት እንዳይባባስ ከዚህም አልፎ ሌላ ጥፋቶች እንዳይከተሉ ቆም ብላችሁ ልታስቡ ይገባል። በተለይም ደግሞ የሃይማኖት አባቶች እንዲሁም የመንግስት ባለስልጣኖች ይመለከተናል የምትሉ ሁሉ ይሄ ነገር ተባብሶ ወደ ከፋ ችግር ከመሄዱ በፊት ነገሩን ልታስቆሙት ይገባል ማለት ነው። ምክንያቱም ሌላውም ወገን አጸፋ መስጠቱ አይቀርም። በዚሁ ከቀጠለ ሌላውም ወገን አጸፋ ስለሚሰጥ ይሄ የተባባሰ ችግር ከመፈጠሩ በፊት በስሜት የምትነዱ ወጣቶች ትንሽ ረጋ ብላችሁ ብታስቡት ጥሩ ነው። ይቺ ሀገር የጋራችን ነች። ይቺ ሀገር የሁሉም ኢትዮጵያዊ ነች። ማንኛውም የሃይማኖት ተከታይ ይሁን ማንኛውም ዘር በኖረበት በተወለደበት አካባቢ ነፃነቱ ተከብሮለት ሊኖር ይገባዋል። እንደ ሁለተኛ ዜጋ እንደ መጤ ተቆጥሮ ጥቃት የሚፈጸምበት ጉዳይ ሊኖር አይገባም። እኛ በመተከል አካባቢ በሚደርሱ ሰቆቃዎች የምንጮኸውን ያህል እዛም ደግሞ ጎንደር አካባቢ የሚፈጸሙ እንደዚህ አይነት አስነዋሪ ግጭቶች ሲፈጠሩ ወጣቱ ለምን ብሎ ከሙስሊሙ ጎን መቆም አለበት።
ክርስቲያኑም ሲበደል ደግሞ ሙስሊሙ ከክርስቲያኑ ጎን መቆም ይገባዋል እንጂ እንደዚህ ጎራ ከፍለን እንደዚህ የተለያየ ነገር ከፍለን ግን የምናደርጋቸው ነገሮች ዋጋ ነው የሚያስከፍሉን። እዛም ቤት እሳት አለ የሚባል ነገር አለ። መጥፎ ነው። ሃይማኖት ማለት ሴንሲቲቭ የሆነ ጉዳይ ነው። በእንደዚህ በታዋቂ በነበሩ የቀብር ስነ ስርዓት ላይ እንደዚህ አይነት አስነዋሪ ድርጊትም መፈጸም አልነበረበትም። የሚገርመው እነዚህ ነፍሳቸውን በጀነት ያርገውና ሕይወታቸው ያለፈው አባት በክርስቲያኑም በኩል እንኳ አባ ለጋስ ተብለው የሚጠሩ ሙስሊም ክርስቲያኑን ሲያገለግሉ የነበሩ፣ ሰዎችን በማስታረቅ በባህል ሕክምና የተለያዩ ነገሮችን ሲያደርጉ በነበሩ አባት ቀብር ላይ እንደውም ቀብራቸውን አድምቃችሁ ቀብራቸውን አልቅሳችሁ በጥሩ ስሜት መሸኘት ሲገባ እንደዚህ አይነት ነገር መፈጠር የለበትም። ይሄን የሚፈጥሩት ደግሞ በሁለቱ ሃይማኖት መካከል ሰላም እንዳይኖር፣ የተለያየ ችግር እንዲፈጠር፣ በየጊዜው ድንጋይ የሚፈነቅሉ፣ በአማራ ስም አለን የሚሉ ግን አማራውን አንገቱን እንዲደፋ የሚያደርጉ ውስጥ ለውስጥ በጣም በተንኮልና በደባ የተሞሉ ሰዎች ስላሉ ትልቅ ጥንቃቄ ልታደርግ ይገባሃል። ወጣቱ ትልቅ ጥንቃቄ ማድረግ ይገባሃል። አጀንዳ ተቀባይ መሆን የለብህም። አጀንዳ ተቀብለህ የነሱን ፍላጎት ማሟላት መቻል የለብህም። አንተ ግዑዝ አይደለህም። አንተ ዕቃ አይደለህም። አንተ ቴሌቪዥን አይደለህም። በሪሞት የምትታዘዝ አይደለህም። አንተ ጭንቅላት ያለህ ወጣት ነህ። ብዙ ታሪክ መስራት የምትችል ወጣት ነህ። የግለሰቦችን ጥቅም ለማስከበር ብለህ ግን እንደዚህ አይነት ታሪካዊ ስህተት መፈጸም ደግሞ እጅግ በጣም አስነዋሪ ነው። ስለዚህ የጎንደር ወጣቶች ሰከን ብላችሁ በተረጋጋ መንፈስ ከሙስሊሙ ጎን ልትቆሙ ይገባል። የማንም የሙስሊም ቤት መጎዳት የለበትም። የማንም የሙስሊም ሕይወትም መጥፋት የለበትም። ስለዚህ አሁን ያለው ሁኔታ ወደ ተባባሰ ደረጃ ሳይሄድ፣ ነገሮች ተባብሰው ወደ መጥፎ ነገር ሳይሄዱ መንግስት በዚህ ጉዳይ ጣልቃ መግባት አለበት። በተለይ ደግሞ የሃይማኖት አባቶች የሁለቱም የምስልምናም የክርስትናም የሃይማኖት አባቶች ጣልቃ ገብተው ነገሮቹን ማረጋጋት መቻል አለባቸው። ይሄ ካልሆነ ግን ነገሮች ተባብሰው ነገሮች ወደ ከፋ ደረጃ ደርሰው የከፋ ጥፋት ይከተላል። ይሄ ደግሞ የጎንደርን አንገት የሚያስደፋ እንጂ የጎንደርን አንገት ቀና የሚያደርግ ነገር ስላልሆነ ይሄ ታሪካዊ ስህተት እንዳይከሰት ትልቅ ጥንቃቄ ልናደርግ ይገባል። ካለፈው ልንማር ይገባል። በመበታተናችን በመለያየታችን ነው ህወሓት እንኳ ያጠቃን ማለት ነው። ስለዚህ ዛሬ መለያየታችን ለእኛ የመጥፊያችን ምንጭ ነው። አንድነታችን ደግሞ የመኖራችን ህልውና ነው። ስለዚህ ይህን በደንብ አጥብቀን ልንቃወም የሚገባ ጉዳይ ነው። ይህን በደንብ ልንከላከል የሚገባ ጉዳይ ነው። እንዲህ በቀላል ልናየው የሚገባ ጉዳይ አይደለም። ግለሰቦች የሚያመጡትን አጀንዳ ልንቃወም ይገባል። ለምን ብለን ልንቃወም ይገባል። እንዴት በቀብር ስነ ስርዓት ላይ እንደዚህ አይነት ነገር ይከሰታል? እንዴት በቀብር ስነ ስርዓት ላይ እንደዚህ አይነት መጥፎና አስነዋሪ ስራ ሊሰራ ይችላል? ስለዚህ ሁሉም ቆም ብሎ ቢያስበው መልካም ነው እላለሁ። በተረፈ ጆሲ ነበርኩ አብሬያችሁ የቆየሁት። በሌላ መረጃ ምናልባት የተለየ መረጃ ካለ ከአካባቢው ካሉ ሰዎች ጠያቄ ደግሞ መረጃ ወደ እናንተ የማጋራችሁ ይሆናል። በተረፈ መልካም ምሽት ብያለሁ።